بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وأصحابه أجمعين، أما بعد። በ100 ጥያቄዎች ያኔ ጥያቄና መልስ በዓቂዳና በተውሂድ ላይ የተጻፈውን ክታብ ክፍል 6 ኢንሻአላህ እንማማራለን ማለት ነው። በአምስት ክፍሎች እስከ 34ኛ ጥያቄ አይተን ነበር። ኢንሻአላህ ዛሬ ከዛ እንቀጥላለን። ለቤቱ አዲስ ከሆናችሁ ከዚህ በፊት የተለቀቀ ቪዲዮዎች አለው። ከ profile ኡ ነክታችሁ ማግኘት ትችላላችሁ። ክፍል አንድ ክፍል ጀምሮ ሌላ ክታቦችም ስላሉ በዛ ላይ መከታተል ትችላላችሁ። ሌላ ቪዲዮም ሲለቀቅ እንዲደርሶት የደውሉን ምልክት በመንካት ቪዲዮ በተለቀቀ ጊዜ ይደርሳችኋል ማለት ነው። ኢንሻአላህ ትምህርታችን እንጀምራለን። 34ኛ ጥያቄ ما دينك፣ እምነትህ ምንድን ነው? ያኒ አንድ ሰው ይጠየቃል። እምነትህ ምንድን ነው ተብሎ ሲጠየቅ ምን አይነት መልስ ነው የሚሰጠው? طيب جواب ديني የኔ እምነት الإسلام እስልምና ነው። والدليل قوله تعالى ማስረጃውም የአላህ سبحانه وتعالى ንግግር ነው። إن الدين እምነት ብሎ ማለት ትክክለኛ እምነት ብሎ ማለት عند الله الإسلام አላህ سبحانه وتعالى ዘንድ እስልምና ነው። ማስረጃ ይህን ነው የምንይዘው ማለት ነው። طيب ከቀጣዩ ትምህርት ጋር ስለሚያያዝ በዛ ላይ እንመለከታለን። هل يقبل الله አላህ ይቀበላል دينا እምነትን ይቀበላል እንዴ? غير الإسلام ከእስልምና ውጭ بعد مبعث محمد صلى الله عليه وسلم የአላህ መልእክተኛ ከተላኩ በኋላ ያኔ ሌላ እምነቶች ያኔ ተቀባይነት አላቸው እንዴ አላህ سبحانه وتعالى ዘንድ? ጀዋብ መልሱም لا يقبل الله دينا አላህ ዲንን አይቀበልም غير الإسلام ከእስልምና ውጭ بعد بعثة ከተላኩ በኋላ الرسول صلى الله عليه وسلم የአላህ መልእክተኛ ከተላኩ በኋላ ማለት ነው። والدليل قوله تعالى ማስረጃውም የአላህ سبحانه وتعالى ንግግር ነው። ومن يبتغ የሚፈልግ غير الإسلام دينا ከእስልምና ውጭ እምነትን የሚፈልግ የሆነ ሰው فلن يقبل منه ከሱ ተቀባይነት የለውም። وهو في الآخرة እሱም በትንሣኤ ቀን يوم القيامة من الخاسرين ከከሳሪዎች ነው የሚሆነው ይላል አላህ سبحانه وتعالى። ለዚህ አላህ سبحانه وتعالى አይቀበልም፣ ምንም አይነት እምነቶችን አይቀበልም ማለት ነው። غير الإسلام دينا ከእስልምና ውጭ ማለት ነው። ما تعريف الإسلام እስላም ስንልስ ትርጓሜው ያኔ ምንድን ነው? ታዕሪፉ እስልምና ተብሎ ሲጠየቅ هو እሱም الاستسلام لله ለአላህ እጅ እግር መስጠት ነው። በምን? بالتوحيد በተውሂድ፣ والانقياد መጎተት ነው له ለሱ بالطاعة በመታዘዝ ላይ በትእዛዙ ስር መጎተት አይ በትእዛዙ ስር መሄድ ማለት ነው። والبراءة መጽዳት من الشرك ከሽርክና وأهله ከሽርክ ባልተቤቶቹ መጽዳቱ ነው። ما أركان الإسلام የእስልምና ማዕዘናቶች ምን ስንት ናቸው? ያኔ ምንድን ነው? أيوه طيب በዚህ ጥያቄ ላይ እንመለከታለን ማለት ነው። جواب شهادة መመስከር ነው። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንዳሌለ፣ وأن محمدا صلى الله عليه وسلم عبده የአላህ ባሪያ እንደሆነ ورسوله የአላህ መልእክተኛ እንደሆነ መመስከር። ሁለት وإقام الصلاة ሰላትን ማቆም፣ وإيتاء الزكاة ዘካን መስጠት፣ وصوم رمضان ረመዳንን መጾም፣ وحج البيت ቤትን ሐጅ ማድረግ من استطاع إليه سبيلا መንገዱን ለቻለ ለሆነ ሰው ያኔ ሐጅ ማድረግ ነው። ማስረጃው ላይ ስለሚመጣ እንመለከታለን። والدليل قوله صلى الله عليه وسلم ማስረጃውም የአላህ መልእክተኛ ንግግር ነው። الإسلام እስልምና ብሎ ማለት አሉ ሐዲስ ጅብሪል ላይ أن تشهد ልትመሰክር ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንዳሌለ፣ وأن محمدا رسول الله ሙሐመድም የአላህ መልእክተኛ በመሆኑ ላይ፣ وتقيم الصلاة ሰላትንም የምታቆም ነው። وتؤتي الزكاة ዘካንም ልትሰጥ ነው። وتصوم رمضان ረመዳንን ልትጾም ነው። وتحج البيت ቤትንን ሐጅ ልታደርግ ነው። إن استطعت السبيل መንገድን ከቻልክ። رواه البخاري ومسلم ቡኻሪና ሙስሊም ዘግቦታል። طيب ما تعريف الإيمان ኢማን ሲባልስ በሸሪያ ምንድን ነው የሚፈለግበት? እምነት ሲባል ምንድን ነው? هو እሱ قول باللسان በምላስ መናገር፣ والاعتقاد بالقلب በቀልባችን ማመን፣ وعمل بالجوارح በአካላችን ደግሞ መስራት፣ يزيد بالطاعة يزيد ይጨምራል፣ بالطاعة በመታዘዝ፣ وينقص بالمعاصي በማሲያ ደግሞ የሚቀንስ ነው። ما أركان الإيمان የኢማን አርካናቶች ደግሞ ምንድን ናቸው? جواب መልስ الإيمان بالله በአላህ ማመን፣ وملائكته በመላኢኮች ማመን፣ وكتبه በመጽሐፎቹ ማመን፣ ورسله በመልእክተኞቹ ማመን፣ واليوم الآخر በትንሣኤ ቀን በ يوم القيامة ማመኑ ነው። وتؤمن بالقدر በቀደርም በውሳኔ በአላህ سبحانه وتعالى ውሳኔ ማመን፣ خيره وشره በመልካሙም በሸሩም ማለት ነው። والدليل قوله صلى الله عليه وسلم ማስረጃውም የአላህ መልእክተኛ ንግግር ነው። الإيمان ኢማን ብሎ ማለት أن تؤمن بالله በአላህ ልታምን ነው። وملائكته በመላኢኮች ልታምን ነው። وكتبه ያኒ በመጽሐፎቹ ልታምን ነው። واليوم الآخر በትንሣኤ ቀንም ልታምን ነው በ يوم القيامة። وتؤمن بالقدر በቀደር ልታምን ነው። خيره وشره በመልካሙም በመጥፎም። رواه مسلم ሙስሊም የዘገበ የሆነ ሐዲስ ነው። طيب ما الملائكة መላኢካ ሲባል ምንድን ናቸው? الملائكة ጀዋብ መልሱ الملائكة መላኢኮች እኮ عالم غيبي ሩቅ ያኔ ድብቅ የሆኑ ዓለም ናቸው። ዓለም የሚባል كل ما سوى الله ከአላህ ውጭ ያለው አጠቃላይ ዓለም ይባላል። እነሱም ያኔ عالم الغيبي ናቸው፣ ለሰው ልጆች የማይታዩ የሆኑ ማለት ነው፣ ድብቅ የሆኑ። خلقهم الله እኔ አንዳንዴ አላህ سبحانه وتعالى ሊያሳይ ይችላል ማለት ነው። ለረሱል صلى الله عليه وسلم ሐዲስ ዑመር ላይ እንደመጣ በእኛ ላይ ብቅ አለ። መጨረሻ ላይ فإنه جبريل أتاكم أن يعلمكم أمر دينكم እንዳለው ማለት ነው። ረሱል صلى الله عليه وسلم ያኔ ሊታይ ይችላሉ። عالم الغيبي ናቸው፣ ለሰው ልጆች የማይታዩ። خلقهم الله አላህ ፈጥሯቸዋል። لعبادته ለአምልኮ ፈጥሯቸዋል። ما حكم الإيمان بالملائكة በመላኢኮች ማመን ሲባልስ ምንድን ነው? ያኔ ሕክሙ ምንድን ነው? ፍርዱ ያኔ ምን አይነት ሕክም ይኖረዋል ማለቱ ነው። واجب ግዴታ ነው። لا يقبل ተቀባይነት የለውም። الإيمان إلا به በእነሱ በማመን እንጂ እምነት ተቀባይነት የለውም። ያኔ መላኢኮች የሉም ብሎ በአላህ እና በመልእክተኛ ቢያመን እምነቱ ትክክል አይደለም፣ ተቀባይነት የለውም ማለት ነው። طيب من أفضل الملائكة መላኢኮቹ ደግሞ በላጭ የተደረገው ያኔ ደረጃ ትልቅ ደረጃ የተሰጠው ማን ነው? ጅብሪሉ عليه السلام ጅብሪል عليه السلام ነው። وهو موكل እሱን ደግሞ ያኔ የተወከለ ነው፣ ስልጣን የተሰጠው ነው። بإنزال الوحي መልእክትን በማውረድ። ما الكتب السماوية የሰማይ ክታብ የሚባሉት እነማን ናቸው? هي الكتب التي እነዚህ መጽሐፎች ናቸው። أنزلها الله አላህ ያወረደው على الرسل በመልእክተኞች ላይ عليهم السلام የአላህ ሰላም በእነሱ ላይ ይሁን። مثل ምሳሌ التوراة والإنجيل والزبور والقرآن ናቸው ማለት ነው። ለምሳሌ ما حكم الإيمان بالكتب يعني الإيمان بالكتب ما حكم ሕክሙ ምንድን ነው? الإيمان ማመን بالكتب በመጽሐፎች ማመን ሲባል ግዴታው ሕክሙ ምንድን ነው? واجب ግዴታ ነው። لا يقبل ተቀባይነት የለውም። الإيمان إلا به እምነት በሱ እንጂ አይስተካከልም። በመጽሐፎችም በማመን እንጂ ያኒ በአላህ በማመን በመላኢኮች በማመን ብቻ በቂ አይሆንም ማለት ነው። በረሱሎች ማመን ብቻ በቂ አይደለም። በዚህም ማመኑ ላዚም ዋጅብ ነው። ኢማኑ አይስተካከልም ይህን ካላመነ። ما أعظم الكتب السماوي ما أعظم ትልቁ ምንድን ነው? الكتب السماوية ያኒ ከሰማይ የወረዱ መጽሐፎች መካከል ትልቁ ያኒ ትልቅ ደረጃ የተሰጠው ማለት ነው። أعظم الكتب ትልቁ መጽሐፍ والقرآن العظيم እሱም ቁርአን ነው። الذي ያም ቁርአን أنزله الله አላህ ያወረደው على محمد صلى الله عليه وسلم በአላህ መልእክተኛ ላይ ማለት ነው። طيب وهو ناسخ እሱን ደግሞ ያኒ የሚነስኽ ነው የሚያነሳ ነው ያኒ ድንጋጌዎቹን የሚሰርዝ ነው ማለት ነው። لجميع الكتب السماوي አጠቃላይ ሰማይ የወረዱ መጽሐፎችን ከዛ በፊት የወረዱትን የሚነስክ ነው። فلا يجوز አይበቃም አይቻልም። التعبد لله አላህን ማምለክ إلا به በሱ እንጂ በዚህ ዘመን ላይ ያኒ በሱ እንጂ በቁርአን እንጂ በነዛ ቀደምት መጽሐፎች ያኒ ስለነሰከ ቁርአን በሱ አላህን سبحانه وتعالى ማምለክ አይቻልም። قال تعالى አላህም ብለዋል وأنزلنا إليك الكتاب መጽሐፉን ወደ አንተ አውርደናል የአላህ መልእክተኛ ወይ بالحق በሐቅ አውርደናል በትክክለኛ مصدقا لما بين يديه በዛ ውስጥ ያሉትን ደግሞ እውነት ብሎ የሚያረጋግጥ የሆነ من الكتاب ከመጽሐፎቹም ማለት ነው ቀደምቶችን ومهيمنا عليه በእነሱ ላይም የሚቆጣጠር፣ ያኔ እዛ ላይ የተጨመሩት ነገራቶችን የሚያብራራልን ነው ማለት ነው። በዛ ላይ ያኔ ጭማሪዎች እንደ ሰዎች የጨመሩትን በመጀመሪያ በነበሩ መጽሐፎች ላይ በዛ ላይ ትክክል እንዳልሆነ የሚያረጋግጥ የሚቆጣጠር የሆነ መጽሐፍ ማለት ነው። ጠይብ መልየውሙል አኺር፣ የውሙል አኺር የሚባለው መጨረሻ ቀን የሚባለው ምንድን ነው? ወየውሙል ቂያማ እሱም የትንሣኤ ቀን ነው፣ የመጨረሻ ቀን ነው። አለዚ ዩብዐሱ ናሱ ያ የሰው ልጆች የሚቀሰቀሱበት፣ ፊህ በሱ ውስጥ፣ ሊሒሳቢን ለመተሳሰብ፣ ወጀዛኢን ምንዳ ሊሰጡ ተብሎ ማለት ነው። ማ ሕክሙ አልኢማኑ ቢልየውም አልአኺር፣ በመጨረሻ ቀን ማመን ሲባል ሕክሙ ምንድን ነው? አንድ ሰው ካመነ እና ካላመነ ምን አይነት ልዩነት አለው? ዋጅቡን ግዴታ ነው። ላ ዩቅበሉ ኢማኑን ኢላ ቢሂ፣ ኢማን ያለሱ ተቀባይነት የለውም፣ አይስተካከልም። የአንድ ሰው ኢማኑ እስልምናው በሱም ቢያምን እንጂ ማለት ነው። በሱ ከካደ ተቀባይነት የለውም ማለት ነው። ማ መዕና አልኢማኑ ቢልቀደር፣ በቀደር ማመን ሲባልስ ያኔ ምንድን ነው ማዕናው? አልቀደሩ ቀደር ሁወ እሱ ውሳኔ የሚባለው ተቅዲሩላሂ አላህ ያኔ ልክ ያደረገው ወይም የወሰነ ነው። ሊልመክሉቃት ለፍጥረታቶቹ ማለት ነው። ሐስበ ማ ሰበቀ ቢሂ ዕልሙ፣ ዕልሙ ባለፈበት በሆነ አኳያ ማለት ነው። ይህ የተጻፈ ለውሐል መሕፉዝ ላይ በተጻፈው ማለት ነው። ወቅተደቱሁ የበፈረደችው፣ ሕክመቱሁ ጥበቡ ያኔ የአላህ ስብሓነሁ ወተዓላ ጥበብ ያለፈችበት የሆነ ነው። እሱ ነው ቀደር የሚባለው። ማ ሕክሙ ያኔ አልኢማኑ ቢልቀደር፣ በቀደር ማመን ሲባልስ ያኔ ምንድን ነው ሕክሙ ፍርዱ? አንድ ሰው ቢያምንና ባያምን ምን አይነት ልዩነት አለው የሚለውን የምናይበት ነው ማለት ነው። ዋጅቡን ግዴታ ነው። ላ ዩቅበሉ ኢማኑን ኢላ ቢሂ፣ ኢማን ያለሱ ተቀባይነት የለውም፣ ያኔ አይስተካከልም ማለት ነው። ከዚህ የምንይዘው ምንድን ነው? ኢማናችን መስተካከል የሚችለው በቀደርም ጭምር ካመንን ነው ማለት ነው። መልኢሕሳኑ፣ ኢሕሳን የሚባለውስ ምንድን ነው? አልኢሕሳኑ ኢሕሳን የሚባል መልካም ማሳመር ስራ ማሳመር የሚባለው ወአን ተዕቡደ አላህ እሱም አላህን ስብሓነሁ ወተዓላ ልታመልክ ነው። ከአነከ ተራሁ ልክ እንደምታየው ነህ። ፈኢን ለም ተኩን ተራሁ እሱም ባትመለከተው ፈኢነሁ የራክ እሱ ይመለከታል። ይሄ ታዕሪፉም ነው የኢሕሳን። ሁለተኛ አርካኑ ነው። አንድ አርካን አለው፣ ያኔ የእሱም አርካን ነው የእሱም ታዕሪፍ ነው ማለት ነው። ይሄ هو أن تعبد الله كأنك تراه فإن لم تكن تراه فإنه يراك የሚለው ማለት ነው። አልሐምዱሊላህ የግማሹ ክታብን ዛሬ ያጠናቀናል። ቀጣዩን ትምህርታችን ግማሹን ደግሞ በአላህ ስብሓነሁ ወተዓላ ፍቃድ እንቀጥላለን። ቪዲዮ ከተመቻችሁ like አድርጉ፣ ለሌሎችም share አድርጉ። አስተያየትና ጥያቄ ካለ ደግሞ በ comment አሳውቁን ኢንሻአላህ። ሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅመዒን። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።